ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቴሌቪዥን በየሳምንቱ እየተዘጋጀ ወደ እናንተ የሚቀርብላችሁ የምጣኔ ሀብት ፕሮግራማችን ጀምሯል። እንግዲህ በዛሬው ፕሮግራማችን ከቱሪዝም ጋር የተያያዙ የተለያዩ ሀሳቦችን እናነሳለን። እዚህ ስቱዲዮ እንግዳዎችን ጋብዣለሁ። ዶክተር ቴዎድሮስ አጥላባቸው የኢትዮጵያ ቱሪዝም think tank ሰብሳቢና የቱሪዝም ባለሙያ ናቸው። እንዲሁም ደግሞ አቶ መኮንን ገብረ እግዚአብሔር የኢትዮጵያ ቱሪዝም፣ እሳቸውም የቱሪዝም ባለሙያ ናቸው። እንዲሁም ደግሞ በኢትዮጵያ ቱሪዝም የ think tank አባል ናቸው። ስለዚህ ከነሱ ጋር ቆንጆ ቆይታ ነው የምናደርግ የሚሆነው። እንግዲህ በተመልካቾቼ ስም እዚህ ስቱዲዮ ስለተገኛችሁ እጅግ አድርጌ ነው የማመሰግነው። ጥሩ፣ እንግዲህ ተመልካቾቻችን፣ እንደሚታወቀው ኮቪድ-19 በተለያዩ ሴክተሮች ላይ ተጽዕኖውን እያሳደረ ይገኛል። ከዚህ ውስጥ ደግሞ የቱሪዝም ሴክተሩ እጅግ ከተጎዱትና በርካታ ነገሮች ከደረሰበት ተጽዕኖ አኳያ አንዱ ነው። ስለዚህ በሱ እንጀምራለን። እንግዶቼ እንግዲህ ከኮቪድ-19 ጋር በተያያዘ በሀገሪቱ የቱሪዝም ላይ ያሳደረው ተጽዕኖ ምን ይመስላል ከሚለው እንጀምርና ወደ ሌሎች ጉዳዮች እናልፋለን። ከማን ልጀምር? ዶክተር ከርሶ ልጀምር።
እሺ፣ አመሰግናለሁ።
እሺ፣
እንደሚታወቀው ኮቪድ-19 በዓለም አቀፍ ደረጃ የተከሰተ በሽታ ነው። በዚህ ምክንያት በርካታ ሴክተሮች ተጎድተዋል። በተለይ ደግሞ የቱሪዝምና የ travel ና የቱሪዝም የጉዞና ቱሪዝም ዘርፉ በከፍተኛ ደረጃ የተጎዳበት ነው። ሀገራችንም ከዚህ የተለየ ሁኔታ ውስጥ አይደለችም። ስለዚህ በኢትዮጵያም ውስጥ ከፍተኛ የሆነ ጉዳት አድርሷል። በተለይ በሆቴሎች እና መሰል ተቋማት እንደዚሁም በአስጎብኚ ድርጅቶች ላይ ከፍተኛ ጉዳት አድርሷል።
ጥሩ። ወደ አቶ መኮንን ልምጣና እስኪ እንደው አሁን በዓለም አቀፍ ደረጃም በዘርፉ ላይ ከፍተኛ ተጽዕኖ እንደደረሰ ነው የሚነሳውና እስኪ በእርሶ እይታ ምንድን ነው የታዘቡት? ምን አይነት ተጽዕኖዎች ናቸው እየደረሱ ያሉት የሚለውን እናንሳ።
እሺ፣ በጣም አመሰግናለሁ። እንግዲህ ምናልባት ትንሽ ዘርዘር አድርገን ብናየው ጥሩ ነው ብዬ ነው የማስበው። እንግዲህ ቱሪዝም በመጀመሪያ ደረጃ ልክ እንደ ማንኛውም ስርዓት፣ economic ስርዓት፣ የኢኮኖሚ ስርዓት ብዙ ጥቅሞች አሉት። ለመንግስት የሚሰጠው ጥቅም አለ፣ ለግሉ ክፍለ ኢኮኖሚ የሚሰጠው ጥቅም አለ፣ ለማህበረሰቦች ደግሞ የሚሰጠው ጥቅም አለ። እንግዲህ ጥቅሞቹ እንደው ጠቅለል አድርገን ስናየው ከገቢ ጋር የተያያዘና ከስራ እድል ፈጠራ ጋር በተያያዘ ልናየው እንችላለን። እንግዲህ ቱሪዝም ለመንግስት በታክስና በተለያዩ ነገሮች የሚያስገባው በጣም ብዙ ገንዘብ ነበረ። በኮቪድ ምክንያት ይሄ ጉዞ አሁን የለም። ስለዚህ መንግስት ያጣው የታክስ ገቢ ትልቅ ነው። ምክንያቱም ከእያንዳንዱ ከታች ጀምሮ እስከ ላይ ድረስ ያሉ የቱሪዝም አገልግሎት ሰጪዎች የሚከፍሉት ታክስ አለ፣ እሱን አጥቷል። በሌላ በኩል ደግሞ ቱሪዝም እንደ ኤክስፖርት ኢንዱስትሪ ነው። ስለዚህ ከፍተኛ የውጭ ምንዛሪም አጥቷል እና ትልቅ ጉዳት ነው የደረሰው ማለት ይቻላል መንግስት። የግሉ ክፍለ ኢኮኖሚ ደግሞ ያው እንደተባለው በጉዞ ውስጥ ያሉ ብዙ ናቸው። ምክንያቱም የቱሪዝም value chain ብዙዎቹን ነው የሚይዘው። እንግዲህ ከላይ ከሆቴል ጀምረን አስጎብኚ ብለን ወደ ታች ስንወርድ ትራንስፖርት የሚሰጡት ማህበረሰቡ፣ ከዛ ምግብ የሚያቀርቡት፣ ምናልባት በደንብ በጥናት የለንም እንጂ ገበሬው ድረስ ራሱ ሲደርስ ትልቅ effect አለው። ግን ያ ሁሉ እንግዲህ የቱሪዝም ስራ በመቆም ምክንያት ትልቅ ጉዳት ነው የመጣ። ምክንያቱም ገቢ አያገኙም። ገቢ ብቻ አይደለም ስራም የለም። በተለይ informal economy ውስጥ ያሉ ተቀጥሮ የማይሰሩ ግን ለቱሪዝሙ ብዙ አገልግሎት የሚያመነጩ ተጎጂዎች ናቸው። ምክንያቱም ምናልባት ተቀጥሮ እንኳን የሚሰሩ መንግስት ባወጣው መመሪያ መሰረት ላይባረሩ ይችላሉ። ግን ሌሎቹ ቋሚ ወይም ደግሞ እንደዚህ አይነት ነገር የሌላቸው ትልቅ ጉዳት ነው የደረሰባቸው። እንግዲህ በማህበረሰቡ በኩል ደግሞ ማህበረሰቡ ውስጥ ስንሄድ የሚጎበኘው ማህበረሰብ አገልግሎት በመሸጥ ነው የሚተዳደረው በአብዛኛው። እርግጥ አንዳንድ ቦታ የጎብኚዎች ስጦታም የሚሰጡት ስጦታ አለ። ለምሳሌ አካባቢን በመጠበቅ በኩል ሊሆን ይችላል፣ ወይም ማህበረሰቡን በመደገፍ በኩል ሊሆን ይችላል እና ያን ያን ጥቅሞች ሁሉ አጥተዋል። ስለዚህ ይሄን ጥቅም ምናልባት በስታቲስቲክስ ደምረን ልናወጣው አንችልም፣ ግን ትልቅ ጉዳት ነው። በተለይ እንደ ኢትዮጵያ ላሉ ደካማ ኢኮኖሚ ላላቸው አገሮች እውነት ለመናገር ከቱሪዝም የሚገኘው ገቢ በኮቪድ ምክንያት በመቋረጡ ትልቅ ጉዳት ደርሶብናል ብዬ ነው የማስበው እና ጉዳቱ ትልቅ ነው በጣም።
እውነት ነው። እንደው አሁን በተለይም በእኛ ሀገር አሁን ባለንበት በኮቪድ-19 ችግር ወቅት ላይ ነው ያለነው በእርግጥ። ነገር ግን ሀገሪቱ ደግሞ ከዚሁ ጋር በተያያዘ ልትጎበኝ የምትችል የቱሪዝም መዳረሻ ያላት ሀገር ተብላም የተመረጠችበት ሁኔታ አለ በቅርቡ። ይሄ ነገር እንዴት ነው የተነሳው? ይህንን ሀሳብ ምናልባት ከዚህ ጋር ተያይዞ እንደው እንድታነሱልኝ የምፈልገው አሁን የቱሪዝሙ ሴክተሩ በዚህ ደረጃ እየተጎዳ ነው ያለው። ምንድን ነው ሊደረግስ የሚገባው? በቀጣይነት ከዚህ ችግር ውስጥ ዘርፉ እንዲያገግም ለማድረግ ምንድን ነው ሊደረግ የሚገባው? አሁንስ ደግሞ የሚታዩ ነገሮች በመንግስትም ሆነ በተቋማት እየተሰሩ ያሉ ስራዎች አሉ ወይ የሚለውን ነገር እናንሳ።
ቅድም እንደተነሳው ትክክል ነው። በቅርቡ የፎርብስ መጽሔት፣ የዎል ስትሪት የሚታተም መጽሔት ማለት ነው። በጣም popular መጽሔት ነው፣ ጋዜጣ ነው። በዛ ላይ ሰባት ሀገሮች በጣም successful ይሆናሉ በቱሪዝም በአመቱ ተብሎ የተነገሩት ውስጥ አንደኛዋ ኢትዮጵያ ናት። እንደውም በአንደኛ ደረጃ ነው ያስቀመጠው። እነሱ የሚያዩበት የተለያየ እንትን አላቸው፣ መለኪያዎች አሏቸው። የሚደረጉትን የሚካሄዱትን ስራዎች ከመስህቦቻቸው አኳያ፣ ከሀገሪቱ የሀገሮች ውስጥ ካለው ሰላም፣ ብዙ ነገር መመዘኛዎቹን ወስደው በየአመቱ የሚያወጧቸው ናቸው። የተለያዩ ድርጅቶች በየአመቱ ያወጣሉ። በዚህ አመት ካወጣው አሁን ፎርብስ ነው። ያ ማለት ዝም ብሎ ለመጻፍ ሳይሆን በጣም ተነባቢና ተደማጭ የሆነ ስለሆነ በዓለም አቀፍ ደረጃ prestigious የሆነ እንትን ነው። ስለዚህ ብዙዎች ነገሮችን positive የሆኑ ነገሮችን በኢትዮጵያ አይቶ ነው። ይህም ስንል መንግስት የወሰዳቸው እርምጃዎች አሉ። እነዚህ እርምጃዎች ቱሪዝምን ለማስፋፋት ከፍተኛ ትኩረት የተሰጠበት ዘመን ነው። አንዳንድ ስራዎችም በጣም landmark የሆኑ እንትኖች፣ ለምሳሌ አዲስ አበባ ፕሮጀክቶችን ብታይ፣ አሁን ደግሞ ወደ ክፍለ ሀገርም እየሄዱ ነው፣ ወደ ክልሎችም እነዚህን ያሉ ብዙ ብዙ ነገሮች አይተው ስለሆነ ያ ነው። ሌላው ቅድም የተነሳው የኮቪድ ያስከተለውን ችግር በተመለከተ ምን እየተደረገ ነው ለሚለው፣ በእውነት ለመናገር መንግስት ልዩ ትኩረት ሰጥቶታል ማለት ይቻላል። ለሁሉም ዘርፍ፣ ለቱሪዝም ብቻ ሳይሆን በሁሉም ዘርፍ ላይ ብዙ ታክስ የምን የተለያዩ ነገሮችን ሁሉ ወስዶ ገንዘቦችን የማሰባሰብ፣ የመርዳት፣ የተለያዩ incentive ኦችን ሁሉ አቅርቦ እየተሰራ ነው። በተለይ የቱሪዝምና የጉዞና ቱሪዝምን በተመለከተ በሱም ላይ ብዙ ነገሮች ተከናውነዋል። በተለይ ባንኮች ብዙ አስተዋጽኦ አድርገዋል በዚህ ጉዳይ ላይ። እንደው ለማንሳት ያህል ይሄ ኮቪድ ገባ እንደተባለ ብዙ ድርጅቶች ተጎድተው ነበረ። በተለይ አሁን የአበባ ላኪዎች ድርጅት ማህበራት በጣም በጣም ድርጅቶቻቸው ተጎድተው paralyzed የሆነ ነው። ምክንያቱም perishable የሆነ product ነው ያላቸው። አንድ ቀን ከቆየ ይበላሻል ከ24 ሰዓት በኋላ ካልተላከ እና ብዙ ኪሳራ ነበር። ብዙ ሰዎች ቀጥረዋል። The same ቱሪዝምም ላይ እንደዚሁ የሚዘጋጀው ምግብ ምን የሚበላው ከሌለ የለም። ያን ሁሉ ሰው ቀጥረህ ደግሞ ሰው ከሌለ ለሰራተኞቹ ደግሞ መመገብ አለብህ፣ መክፈል አለብህ። ያ ደግሞ ትልቅ ኪሳራ ነው። ብዙዎቹ ደግሞ ባንክ ላይ ብድር አላቸው። በባንክ ብድር ነው የሚሰሩት invest ሲያደርጉ ያ ሁሉ አለ። ያም በተመለከተ ባንኮች ጥሩ አስተዋጽኦ አድርገዋል። ከዚህ ውስጥ
ዘርፉን እንዲያንሰራራ ለማድረግ ማለት ነው።
አዎ፣ ለምሳሌ የመጀመሪያውን action የወሰደው ለአበባና ለቱሪዝም የዘመን ባንክ ነው። ከሁሉም ባንኮች፣ የግል ባንኮች በዛ ደረጃ የተደረገው ምንድን ነው? የክፍያን የብድር የወለድ ክፍያን እንዲራዘም ተደርጓል። ለ3 ወር ያህል ገና ልክ እንደተጀመረ የዘመን ደንበኛ የሆኑ የሆቴል ባለሀብቶችና ወይንም ደግሞ አብረው ደግሞ የጉዞ ወኪሎችን በተመለከተ፣ ከዛ በኋላ ደግሞ የወለድ ቅናሽም ተደርጓል።
ወለዱ ከ normal ከመደበኛው እንትኑ ከ2% እስከ 3%።
ጥሩ። ስለዚህ አሁን በባንኮች አካባቢ የተደረገው ድጋፍ አለ። እነዚህ የወለድ ምጣኔውንም የመቀነሱ ነገር ለዘርፉም የሚያበረክተው አስተዋጽኦ አለ። እስኪ ወደ በኋላም ወደ እሱ እንመጣበታለን። ዶክተር፣ እንደው አሁን በፎርብስ የወጣው ኢትዮጵያ በበጀት ዓመቱ የተሻለ በቱሪዝም ሴክተሩ የተሻለ አፈጻጸም ታሳያለች የሚልና አሁን በሰፊ ልትጎበኝ የምትችል ሀገር እንደሆነች ጠቅሷል። ግን መሬት ላይ ያለው በእውነት አሁን እንደዛ ለማለት ያስደፍራል ወይ? በእርግጥስ ዘርፉ ላይ በደንብ ልክ አሁን እንዳየኑ ተሰርቷል ወይ የሚለውን እናንሳ እስኪ አቶ መኮንን።
እንግዲህ እሱ ነው ትልቁ ጥያቄ መሆን ያለበት። አሁን እንግዲህ ኮቪድ ያሳደረው ተጽዕኖ ብለን አውርተናል። ግን እድልስ አለው ወይ ብለን መጠየቅ እንችላለን። በመጀመሪያ ደረጃ ኢትዮጵያ ለዚህ ዝግጁ ነች የተባለው ጥያቄ በጣም መሰረታዊ ነው። ምክንያቱም ብዙ ጥረቶች አሉ። ይሄ ደግሞ እኛ ዝም ብለን የምናወራው አይደለም። የተለያዩ ጥናቶች፣ እኔም የተሳተፍኩበት ጥናት አለ። ሌሎችም አጥኚዎች በቅርቡ ከዛሬ አመት 2 አመት በፊት የተጠኑ ግን still መፍትሄ ያልተበጀላቸው ብዙ ችግሮች አሉ። እነዚህ ችግሮች ግን በሁለት መንገድ ላያቸው እችላለሁ። እንደው ምሳሌ መስጠት ለምሳሌ የላላ ብሎንን እንደማጥበቅና እንደው አዲስ ነገር ፈጥሮ ደግሞ አዲስ pillar ላይ አዲስ ብሎን እንደማስቀመጥ አይነት ነገርም ሁለት የተለያዩ ተለቅ ተለቅ፣ አንዱ ትንሽ አንዱ ትልቅ የሆነ ነገር መስራት ይቻላል። ኮቪድ አሁን የጊዜ advantage ሊሰጠን ይችላል። ምክንያቱም ለምንድን ነው ይሄን የምንለው? የ World የዓለም የጉዞና የቱሪዝም council ምን ብሏል? ከኮቪድ አውሮፓውያን ሀገሮች በተለይ ከኮቪድ ለማገገም 10 ወር ይፈጅባቸዋል ምናምን የሚል ነገር አለ። እኛ ግን ምናልባት እስከ 2 ዓመት ሊፈጅብን ይችላል። ለምንድን ነው ይሄን የምለው? ለምሳሌ በዚህ ዓመት ኮቪድ በተጀመረበት ጊዜ book ተደርጎ ነበር። ግማሾቹ እንዲያውም በ tourist season ኡ ላይ ነው የመጣው ኮቪድ። ስለዚህ የተወሰኑ ብዙዎቹ cancel ተደርገዋል። Already ስራ የተጀመረባቸውም እንዲቋረጡ ተደርጓል። ለምሳሌ ጉብኝት እንኳን መጥተው ከሚሄዱበት ቦታ የተመለሱ ብዙ ጎብኚዎች አሉ፣ ተቋርጦ በዚህ emergency ስለነበረ። ስለዚህ የኢትዮጵያ ደግሞ booking ሁል ጊዜ አሁን ለምሳሌ ለሚቀጥለው ዓመት አሁን ነው book የሚደረገው። ቱሪስቶች book የሚያደርጉ ለኢትዮጵያ አሁን፣ ምክንያቱም tourist season ኡ ከመስከረም ጀምሮ ስለሆነ። አሁን ያው ኮቪድ አሁንም አስጊ ነው፣ በ2021ም አስጊ ነው የሚሆነው። ስለዚህ ምናልባት ኢትዮጵያ ተረጋግታ ቱሪስት ልታገኝ የምትችለው በ2022 ነው የሚል ግምት ነው ያለኝ እኔ እንደ ባለሙያ። ስለዚህ እነዚህን ሁሉ ጊዜዎች እነዚህን የላሉ ብሎኖቻችንን በቱሪዝም ውስጥ ማጥበቅ እንችላለን። ለምሳሌ ንጽህና አንዱ ትልቁ ችግር ነው እኛ ሀገር። አዎ። እና ይሄን ንጽህና በደንብ institutional በሆነ መንገድ ልክ አሁን እንደጀመርነው አሁን እጃችንን ታጠብ ብለናል። ይሄ እጅ መታጠብ ራሱ መቀጠል አለበት። ለመናገር ሰው ባህል ማድረግ መቻል አለበት። ይሄ በየተቋማቱ ውስጥ፣ ምክንያቱም በቱሪዝም ውስጥ ንጽህና አንዱና ዋና መሰረታዊ ነገር ነው። ከድሮ ጀምሮ ቱሪስቶች ሲጓዙ የሚፈሩት ምንድን ነው? እሱ ህመምን ነው። ስለዚህ ህመም እንዳይመጣ በጣም እንግዲህ የምግብ ንጽህና አለ፣ የአልጋ ቤት ንጽህና አለ። ሁሉም ቦታ ንጹህ መሆን መቻል፣ መኪናዎችም ንጹህ መሆን መቻል አለባቸውና ይሄን ነገር በደንብ በ institutional way ይዘናቸው ጥሩ አድርገን ልንሰራባቸው እንችላለን። እና እንደዚህ አይነት ብዙ አሉ። ፖሊሲ የሚያስፈልግ ከሆነ እንደው directive ነገር፣ እንደ ፖሊሲ እንኳ ባይሆን የሆነ መመሪያዎችን አውጥተን የምናጠባብቃቸው ነገሮች አሉ። እነሱን አጠባብቀን ሴክተሩ የተሻለ አቋም ይዞ የሚመጡትን ጎብኚዎች እንዲያረካ ማድረግ እንችላለን። ሌሎች ደግሞ አሉ ትልልቅ ነገር የሚጠይቁ አዳዲስ ነገሮች። ለምሳሌ የእኛ ቱሪዝም የዘላቂነት ስሜት ያለው አይደለም። ምክንያቱም በዓለም ውስጥ አሁን sustainable tourism ነው የሚባለው፣ tourism development የሚባል ነገር ቀርቷል። Sustainable tourism development ነው የሚባለው እና የእኛ ቱሪዝም በፍጹም sustainable አይደለም። በፍጹም። ይሄ በቅርብ ጊዜ አንድ የደች ፕሮጀክት አሁን ስራ ላይ ያለ ነው ካጠናው ጥናት የወጣ ነው። በዚህ ምክንያት አውሮፓ ውስጥ ያሉ ቱሪስት አመንጪ የሆኑ ኩባንያዎች ወደዚህ ደንበኞቻቸው መላክ እያቆሙ ነው። ምክንያቱም ቱሪስቱም ተጠያቂነት አለው ዘላቂ ቱሪዝምን ከመደገፍና ከማበረታታት አንጻርና ስለዚህ እዛ ላይ ለመስራት ትልቅ ጥረት ነው የሚፈልገው። ስለዚህ እዛ ላይ ትልቅ ብሎን፣ አዲስ ብሎን ያስፈልገናል ነው የምለው እና ያን ካልሰራን በስተቀር ተወዳዳሪ ሆነን መቀጠል አንችልም። ምናልባት ስለ ተወዳዳሪነት በኋላ ልናወራ እንችላለን። በተረፈ ግን በዚች ጊዜ ኮቪድ በሰጠን የ time advantage፣ በሰጠን የጊዜ advantage ቱሪዝሙን የሚጠቅሙ ትልልቅ ስራዎች መስራት እንችላለን። ለምሳሌ አንዱ training ነው፣ ስልጠና ነው። ሰዎችን ማሰልጠን እንችላለን። ሰው ምናልባት አሁን ማሰልጠን ስንል አንድ ቤት ውስጥ አስገብተን ማሰልጠን አይደለም። በኢንተርኔት ብዙ ነገር ማድረግ እንችላለን። በጣም ብዙ ነገር። ግን ይሄ ቀላል ስራ አይደለም። ሸሚዛችንን ጠቅልለን በቃ እውነቱን መጋፈጥ አለብን። ምክንያቱም አንዳንድ ጊዜ ምን ይባላል፣ አንድ ተረት አለ። አንድ ትንሽ ልጅ አንድ ቀን ማታ ፍራንክ ጠፍቶበት ይፈልጋል እና አንድ ሰው በዛ የሚያልፍ ሰው ያገኘዋል። ምን እያረክ ነው ሲለው ፍራንክ ጠፍቶብኝ ነው ይለዋል። ሲለው መብራት ስር ነው እየፈለገ ያለው። በእርግጥ እዚህ ጋር ነው የጠፋው ብሎ ሲጠይቀው አይ እዚህ ጋር አይደለም የጠፋው ሲለው መብራቱ እዚህ ጋር ጥሩ ስለሆነ ነው የምፈልገው። ምን ለማለት ነው? የሚቀለው እዚህ ጋር ነው ነው። እኛ የሚቀለውን አይደለም። በጣም ኢትዮጵያ ውስጥ እውነት ከቱሪዝም ጥቅም ማግኘት ከፈለግን እጅግ በጣም ትልቅ ስራ ያስፈልገናል። ይሄን ስራ ግን አሁን ቱሪስቶቹ በተፈጥሮ ምክንያት አሁን አይመጡም። ስለዚህ አሁን ልንሰራው እንችላለን፣ ጊዜ የለኝም በሚል ስሜት ብዙ ነገር ልንሰራ። ስለዚህ ኮቪድ blessing in disguise ነው የሚባለው። እርግማን ሊሆን ይችላል፣ ግን የሰጠን advantage አለ። ያን መጠቀም እንችላለን። አሁን እንደተባለው በሁለት phase ልናየው እንችላለን። አንዱ response ነው፣ ኮቪድ response ምን እናድርግ የሚል አለ። ከዛ ደግሞ mitigate ለማድረግ ምን እናድርግ የሚለው አሁን mitigation ላይ ነው እያወራሁት። Response ላይ አንዳንድ እየተሰሩ ያሉ ስራዎች አሉ የተጀመሩ። እርግጥ የቱሪዝም መስሪያ ቤቱም ባለሙያዎችን አማክሮ ምን ብሎ የነደፈው ስትራቴጂ አለ። ምን ያህል እንዴት ሄደበት አላውቅም። Actually ግን በጣም በፍጥነትና በጥድፊያ የምንሰራቸው ብዙ፣ ኢትዮጵያ አንደኛ ተጎብኚ ነች ከተባለ ለዛ የሚመጥን ስራ ግን ዛሬውኑ መጀመር መቻል አለብን እንጂ ተብለናል ብለን ከተዘናጋን አሁንም እናጣለን። ኢትዮጵያ ብዙ አጥታለች። ኢትዮጵያ ቱሪዝም ውስጥ ከገባች በጣም ረጅም ዘመን ነው። 4-5 decade ነው አመታት፣ 5 10 አመታት ነው። ግን የሚገባንን ያህል አድርገናል ወይ? ኢትዮጵያ አሁን እኮ በቱሪዝም competitive እንትን ላይ index ላይ 120ኛ ሀገር ነች ከ140።
እሱ ላይ አቶ መኮንን ወደ በኋላ ላይ እንመጣበታለን። ተመልካቾቻችን ፕሮግራማችን እንደቀጠለ ነው። የአፍታ እረፍት አድርገን ተመልሰን እንመጣለን። በያላችሁበት ጥሩ ጊዜ። ተመልካቾቻችን የአፍታ እረፍት ወስደን ተመልሰን መጥተናል። ውይይታችን እንደቀጠለ ነው። እንግዲህ ቀደም ሲል ሰፋ ያሉ ሀሳቦች ተነስተዋል። በሆቴሎችና በአስጎብኚ ድርጅቶች ላይ አሁን specifically እየደረሰ ያለው ተጽዕኖ ምን ይመስላል? በእርግጥ ቀደም ሲል አንዳንዶቹን ለመጥቀስ ሞክራችኋል። እንደው ይሄ ዘርፍ በይበልጥ አሁን በሆቴሎችና በአስጎብኚ ድርጅቶች ላይ የበለጠ ጉዳት ደርሷል ነው የሚባለው እና ምንድን ነው የደረሰው? ምን አይነት ኪሳራስ ነው የገጠማቸው? ይሄንንስ ለመቅረፍ ምን አይነት ቅንጅታዊ አሰራር ይጠይቃል? በቅንጅትስ ለመስራት ያለው ተነሳሽነት ምን ይመስላል? ተቋማት ከመንግስት ጋር፣ ግለሰቦች እንደዚሁ ሆነው በመስራት ረገድ የሚታዩ ነገሮች አሉ ወይ? እስኪ ብናነሳቸው ዶክተር።
I think ይህን በተመለከተ ቀደም ሲል አንዳንድ ሀሳቦችን ለመስጠት ሞክረናል። መንግስትም ልዩ ጥረት እያደረገ ነው። በተለይ በአገልግሎት ሰጪ ተቋማት፣ በቱሪዝም አገልግሎት ሰጪ ተቋማት ላይ፣ እነዚህ ማለት ሆቴሎች እና መሰል ድርጅቶች እንደዚሁም አስጎብኚ ድርጅቶች እና ሌሎችም፣ እንደገና ደግሞ የግል ድርጅቶችም ቅድም እንዳልኩት ባንኮችም በሙሉ ሌሎችም የገንዘብ ሚኒስቴርም የታክስ ሚኒስቴርም ሁሉም በየበኩላቸው ማድረግ ያለባቸውን እያደረጉ ነው። ነገር ግን still ከባድ ነው ሁሉን ነገር እንትን ለማድረግ፣ ግን ብዙ ጉዳት ደርሷል። ይሄ ነው ተብሎ በተጨባጭ data ማቅረብ በአሁኑ ጊዜ ባይቻልም አንዳንድ ሆቴሎች ጠቅላላ የዘጉ አሉ፣ ሆቴላቸውን ዘግተዋል። አንዳንዶቹ ሰራተኞች ቀንሰዋል። አንዳንዶቹ በጣም ችግር ላይ ናቸው። Even የባንክ ብድር የወሰዱ ስለሆነ በከፍተኛ ደረጃ ካልሰሩ ሊከፍሉ እንደማይችሉ የታወቀ ነው። በከፍተኛ ደረጃ ደግሞ የ tour operator ኦቹ በኃይል ተጎድተዋል። ምክንያቱም እነሱ ከውጭ ከሚመጣው ቱሪስት ጋር የተያያዘ ነው ገቢያቸው እና ስራቸው። ስለዚህ እነሱም ቢሆን ደግሞ የገዟቸው መኪናዎች አሉ፣ የተከራዩት office አለ፣ የቀጠሯቸው ሰራተኞች አሉ፣ ካለ ስራ ተቀምጠዋል ማለት ነው እነሱም። ስለዚህ ጉዳቱ ከፍተኛ ነው። ትኩረት አግኝቷል አላገኘም፣ በጣም ከፍተኛ ትኩረት አግኝቷል። ሀገሪቱ በምትችለው ደረጃ ልዩ ትኩረት እየተሰጠ ነው። በእውነት ለመናገር የኢትዮጵያ ሕዝቡም ራሱ በጣም አስተዋጽኦ እያደረገ ነው። እንደምታዩት በቅርቡ ሁሉም ድርጅቶችም በግለሰብም ደረጃ ከመስሪያ ቤትም ሳይቀር ደሞዝን ሁሉ እያዋጣ ያለበት ነው።
እርስ በርስ በመረዳዳት ነው። እውነት ነው።
አጠቃላይ ኮቪድን ለመርዳት ግን ይሄ globally እንትን የተደረገ ጉዳይ ነው። በተለይ በእንደኛ አይነት ኢኮኖሚ ደግሞ ሁሉን ነገር ማስተካከል ከባድ ነው የሚሆነው። ነገር ግን መደረግ ከሚቻለው ሁሉ የተደረገበት ጉዳይ ነው አሁን ያለው።
ጥሩ፣ ወደ አቶ መኮንን ልምጣና እርሶስ ምንድን ነው ያዩት በዚህ ላይ የሚያነሱት ሀሳብ ካለ?
እንግዲህ መንግስት እውነት ለመናገር በቱሪዝም ብቻ ሳይሆን በሁሉም ሴክተር ላይ የደረሰውን በኮቪድ ምክንያት የደረሰውን ችግር መጠኑን ለመቀነስ ከፍተኛ ጥረት እየተደረገ ነው ያለው። ምንም ጥያቄ የለውም። ምክንያቱም በአይናችን የምናየው ነገር ነው። ሁሉም አሁን ለአስጎብኚዎችም ሆቴል ዋና እንግዲህ የምንላቸው core services ብለን የምናያቸው እነዚህ ላይ ብዙ ብዙ ነገር ተደርጓል። አገሪቷ የምትችለውን ነገር ተደርጓል። እኔ በዚህ በኩል መቼስ መንግስት የወሰደውን እርምጃ በጣም ከሚያደንቁት ሰዎች አንዱ ነኝ።
አዎ፣ ግን እንደው በዝርዝር ምንድን ነው የተደረገው? አሁን የሚታይ የተጨበጠ ነገር ይሄ ተደርጓል ብለን ልናነሳ የምንችለው ነገር አለ?
እንግዲህ አንዱ ትልቁ የእዳ ጫናው ነው።
Okay።
ምክንያቱም ድርጅታቸውን ለማስፋፋት የወሰዱት ገንዘብ አለ አንድ፣ ሁለተኛ ደግሞ ስራም ጠፍቶ የያዟቸው ሰዎች አሉ። ምክንያቱም መንግስት ሰራተኛ እንዳይባረር እኔ የምችለውን ሁሉ አድርጋለሁ ስላላቸው ያን ቃል ጠብቀው ሰራተኞቻቸውን ይዘዋል። ስለዚህ ለእነዚህ ሰራተኞች ገቢ ሳይኖር ደሞዝ መክፈል አይችሉም። Basically እንኳን እኛና ሌላም ሀገር አይችሉም። ግን ያ እንዲሆን መንግስት በጣም በዝቅተኛ ወለድ ገንዘብ ሰጥቷል። ከብሔራዊ ባንክም እኮ ይሄ ነገር ወደ ግል ባንኮች ሄዶ እንዲሰጣቸው ተደርጓል። ስለዚህ ሰራተኞቻቸውን ይዘው እንዲቀጥሉና ጊዜው ሲመጣ እንዲቀጥሉ፣ እንዳይፈርስ፣ እንዳይናጋ ብዙ ይሄ ትልቅ ነገር ነው። እውነት በመንግስት ላይ ትልቅ ጭነት ነው። ግን እኔ በጣም appreciate የማደርገው ነገር ነው። ሌላው ይሄ ለአስጎብኚዎችም ተደርጓል።
Okay።
እንግዲህ በየደረጃው እርግጠኛ ነኝ ለማህበረሰቡም የተደረገ ነገር አለ ብዬ ማለት እችላለሁ። እርግጥ በእጄ ላይ መረጃ የለኝም፣ ግን እርግጠኛ ነኝ በዛው በኩል ይሄዳል ብዬ ነው የማስበው። ይሄን ማድረግ በራሱ እኔ እንጃ ምን ያህል ሀገሮች ይሄን አድርገዋል እርግጠኛ አይደለሁም። Really እና
አዎ፣ እርስ በርስ መተባበሩም በራሱ ግለሰቦችም ተቋማትም የመደጋገፉ ነገር በስፋት ይስተዋላል።
በጣም
ቀጣይነትም ሊኖረው ይገባል።
ስለዚህ ሌላው ደግሞ የቱሪዝም ድርጅቱ ራሱ ለዚህ የሚሆን ስትራቴጂ ይዞ መጥቷል። ምን ማድረግ አለብኝ እንደውም ሰራው ብሏል እና ይሄንን ለዚህ ready ሆኖ መገኘትም አንድ ትኩረት መስጠትን ጉዳይ ነው የሚጠይቀውና ጥሩ ነው። ግን እየሰራ ነው። ምን ይቀረናል፣ ምን ላይ እንጨምር የሚለው ነገር እርግጥ ምናልባት የሚያወያይ ነገር ሊሆን ይችላል። ግን የተደረገው ነገር የሀገሪቱን የቱሪዝም sector recognize አድርጎ ድጋፍ ሀገሪቷ የምትችለውን ድጋፍ ሰጥታለች። ምንም ጥያቄ የለውም።
በጣም ጥሩ። እንደው ከዚህ ትንሽ ወጣ ብለን ዘርፉ ላይ ያሉ አንዳንድ ሀሳቦችን ቢነሱ፣ እንደው በሀገሪቱ እንደሚታወቀው በተፈጥሮ፣ በባህል፣ በሃይማኖታዊና ባህላዊ ቅርሶችና ትውፊቶች ያው ሀገሪቱ ያላት እንደሆነ ይታወቃል። ይህም የካበተ እንደሆነ ነው እንግዲህ የሚታወቀው። ነገር ግን በዓለም የቱሪዝም መዳረሻ ሀገራት አንጻር ሲታይ ደረጃዋ እጅግ በጣም ዝቅተኛ ነው የሚባለው ኢትዮጵያ። እና ምንድን ነው እንደዚህ ሊሆን የቻለበት ምክንያት? ዘርፉ እንዳያድግ ማነቆ ሆኖበት እንዳያንሰራራ ያደረገው ምንድን ነው? እንደው ከኮቪድ በፊትም ያለውን ሀሳብ እንደው ለወደፊትም ይጠቅማልና ምንድን ነው እስኪ?
በርካታ ምክንያቶች አሉ። ቱሪዝም አሁን ካለበት ደረጃ ከፍ ወዳለ ደረጃ መድረስ ላልቻለበት ምክንያት እንደሚታወቀው የ African Organization of African Union የአፍሪካ ድርጅት በተቋቋመበት እንደ አውሮፓ አቆጣጠር 1963 ዓመተ ምህረት ነው። በእኛ 55 ዓመተ ምህረት ነው 1955። ያኔ የመጀመሪያ የአፍሪካን እንትኖች ስብሰባ በሚካሄድበት ጊዜ ምንም አይነት ሆቴል የለም፣ መስተንግዶ የለም፣ አስጎብኚ የለም። ችግር ስለሆነ ይሄ ነገር ያስፈልጋል፣ something እናደራጅ ተብሎ በአጋጣሚ ከዛ በፊት የቱሪዝም ድርጅት ምን የሚባል በመንግስት የታወቀ መዋቅርም የለም እና የዛን ጊዜ ad hoc ኮሚቴ ተቋቁሞ ተጀመረ። ከዛ በኋላ በአመቱ በ1956 ዓመተ ምህረት ወይም 64 በፈረንጆቹ እንደ አውሮፓ አቆጣጠር የ ETO ተብሎ የ Ethiopian Tourist Organization ተብሎ በጊዜው በነበሩት የጠቅላይ ሚኒስትር ቢሮ ውስጥ እንዲቋቋም ተደረገ። ያ የመጀመሪያው ቱሪዝም በኢትዮጵያ ውስጥ በዘመናዊ መልኩ የተደራጀበት ዘመን ነው።
አንድ ኮሚቴም እንደተዋቀረ አስታውሳለሁ፣ በአቶ ኃይለማርያም የሚመራ።
እሱ በኋላ ነው የመጣው እና ያ ከተቋቋመ በኋላ እስከ ንጉሱ ዘመን እስካለቀ ድረስ ስርዓት እስከ 1983 ድረስ በከፍተኛ እድገት እያደገ trend ኡ እየቀጠለ ነበር የሄደው። ገና አዲስ ጀማሪ ነን፣ ሁሉ ነገር አዲስ ነው። ግን እድገቱ ከአመት ከአመት እየቀጠለ የሄደበት ዘመን ነው። ያ አንድ ጥሩ እድገት ነበረ። በዛው ቀጥሎ ምንም ችግር ባይኖር ኖሮ ጥሩ መሄድ የሚቻልበት ሁኔታ ሊኖር ይችላል። ከዛ በኋላ ግን በተከሰቱ የፖለቲካ አለመረጋጋት፣ በተለይ image፣ የኢትዮጵያ image በወታደሩ ስርዓት ጊዜ በጣም ተለወጠ። ብዙዎች ቱሪስት እንደሚታወቁት tourist generating countries የሚባሉት አብዛኛው በምዕራባውያን ሀገር ውስጥ ያሉ ናቸው። ስለዚህ ከፖለቲካው አንጻር ኢትዮጵያ outcast ሆነች። በዛ የሚመጣም ጠፋ። መንግስትም ራሱ ደግሞ ለፖለቲካው እንትን ሲል የ West ኡን እንትን አናስተናግድም በሚል በጣም ተሽቆልቁሎ ወድቆ ብዙ የተበላሸበት ዘመን ነበር። ወደ መጨረሻው ላይ መስተካከል ትንሽ እየጀመረ ሆነ። ከዛ በኋላ ደግሞ ለውጥ መጣ። የኢህአዴግ መንግስት በመጣበት ጊዜ ደግሞ እንደ አዲስ ደግሞ መጀመር ነበረበት። እንደዛ እንደዛ እያለ እየቀጠለ ሄደ። ዋናው አጠቃላይ ችግሩ በቂ ትኩረት አለማግኘት ነው ለቱሪዝም። ሰላምና መረጋጋት አለመኖር ነው በተለያዩ ጊዜያት። አሁን በቅርቡ ለተወሰነ 20 ምናምን ዓመት ሰላምና መረጋጋት ነበረን በኢትዮጵያ። ነገር ግን በመንግስት ልዩ ትኩረት አልተሰጠውም። ልዩ ትኩረት አልተሰጠም። ጥሩ ነገር አሁን የማየው በእኔ በኩል ለኢትዮጵያ ቱሪዝም እድገት ለመጀመሪያ ጊዜ በኢትዮጵያ ቱሪዝም ታሪክ፣ እኔ በዚህ ሴክተር ከ30 ዓመት በላይ ያለሁበት ውስጡ ልዩ ትኩረት የተሰጠው አሁን ነው። አሁን በራሱ በ head of state ኡ በጠቅላይ ሚኒስተሩ ብዙ ጊዜ ተደጋግሞ እየተነገረ ቱሪዝም ቱሪዝም እንደዚህ ነው፣ ይሄን አድርጉ፣ ስሩ፣ ምን አድርጉ የሚባልበት ለመጀመሪያ ጊዜ ነው እንደ priority sector ተደርጎ የታየው። እንደሚታየው አሁን ራሱ የአዲስ አበባ ልማት ከዛ ደግሞ ቀጥሎ ወደ ክፍለ ሀገር ይሄዳል ተብሏል። ብዙ ብዙ ነገሮች እየታየ የምናያቸው ናቸው። ስለዚህ ይሄ ጥሩ አጋጣሚ ነው። ይሄ ጥሩ አጋጣሚ ነው። ግን ችግሮች አሉ አሁንም ያልተፈቱ። ያልተፈቱ ችግሮች ምንድን ናቸው? ለውድቀቱ ወይንም ደግሞ ለእድገቱ ማዝገም አንደኛ በቂ የተማረ ሰው አለመኖር የሚባለውን አልቀበለውም ነው። ብዙ ጊዜ ባለውም የተማረ ሰው መጠቀም አለመቻላችን ነው ችግሩ በፊትም ጀምሮ። ምክንያቱም training እስካለ ድረስ በየጊዜው በህይወት ሙሉ የሚቀጥል ነው መሰልጠን። ሰውን ካሰለጠንከው ምንም ችግር አይኖረውም። ነገር ግን ስራና ሰራተኛን ማገናኘት አልተቻለም በዚህ ሀገር ለብዙ ዓመታት።
በዘርፉ የተማሩ ሰዎች ቢኖሩም ነገር ግን የሚመራው ሌላ አካል ነው።
የሚመለከተውን ሰው ለትክክለኛው ስራና ሰራተኛውን ማገናኘት ካልቻልክ ላይ ያለው ቢያዝ ታች ያለው expert ኡ ላይሰራው ይችላል። Satisfaction የለውም፣ interest የለውም፣ promoted አይሆንም፣ ስራው እውቅና አያገኝለትም። ይሄ አንድ ትልቅ ችግር ነው በ human resource በኩል ያለው።
አዎ፣ እስከ ዛሬ ድረስ እንግዲህ እንደምናየውም ብዙ እንደምንታዘበው ሰዎችም ወደ ዘርፉ የሚመደቡት እንደው ዝንባሌ ታይቶ ነው እንጂ ቀጥተኛ ከተማሩት ጋር የተገናኘ ሙያው በሚፈቅደው ልክ ሰዎች ተመድበው በዛ ላይ እየሰሩ አይደለም የሚባል በተደጋጋሚ ትችት ይነሳል። እሱን ወደ በኋላ ላይ እናነሳዋለን። እንደው ለማንሳት ያክል ነው፣
እንደ አጠቃላይ ነው የሚያነሳው፣ በኋላ በዝርዝር ማየት እንችላለን። እና እነዚህ ችግሮች ናቸው ይህንን ወደኋላ ያስቀረው የኛን እንጂ ከብዙ ሀገሮች በተሻለ መልክ መሄድ እንችላለን።
እናነሳዋለን።
ብዙ example ኦች አሉ እንደነ ሞሪሸስ ምናምን የመሳሰሉ ሀገሮች የቱን ያህል በቅርቡ እንዳደጉና እንደሄዱ proper አመራር ስለተሰጠ።
ምክንያቱም ለዘርፉ ትኩረት ስለሰጡ ማለት ነው። ጥሩ፣ እስኪ ወደ አቶ መኮንን ልምጣና እንደው ከዚሁ ጥያቄ ሳልወጣ ከዚህ በፊትም ፕሮግራም ሰርተናል። በእርግጥ ከእርስዎ ጋር ተገናኝተን አንዳንድ ሀሳቦችን አንስተናል። አሁን የሚታዩ ነገሮች አሉ። በእርግጥ በጠቅላይ ሚኒስትር ዶክተር አብይ አህመድ initiative እየተሰሩ ያሉ ነገሮችም እያየን ነው። ቤተ መንግስት ለጎብኚ ክፍት ተደርጎ ጎብኚዎች እንደ ልብ እየጎበኙ ያለበት ነገርም አለ። ነገር ግን እንደዛውም ሆኖ በርካታ ስራ ዘርፉን ይጠብቀዋል እና እንደው ችግሩ ምንድን ነው? ሀገሪቱ በቱሪዝም ዘርፍ እንዳታንሰራራ ያደረጋትና የሚፈለገውን ገቢ ለማግኘት ያልተቻለበት ምክንያት ምንድን ነው የሚለውን ነገር እስኪ ችግሮቹን ሰፋ አድርገን እናንሳቸው።
በጣም አመሰግናለሁ። እኔ ለክቡር ጠቅላይ ሚኒስትራችን በእውነት ትልቅ አክብሮት አለኝ። በተለይ የቱሪዝም ሰው ስለሆንኩ እሳቸው እንዲያውም ከቱሪዝም ባለሙያዎቹና ከሴክተሩ በላይ በራሳቸው initiative ብዙ ነገር አድርገዋል። ይሄ በጣም የሚገርም ነው። በኋላ አንድ proposal አለኝ፣ ያንን አውራለሁ በዛ ጋር ግን በጣም ትልቅ ነገር ነው።
ጥሩ።
እውነት የእሳቸውን መንገድ ብንከተል ብዙ እንሰራለን። I'm sure ይሄ እንደ guiding እንትን ሊጠቅመን ይችላል። እኔ ግን ትልቁ ችግር ኢትዮጵያ ውስጥ አለ ብዬ በራሴ የማስበው ምንድን ነው እሱ ኢትዮጵያ የቱሪዝም መረጃ ድሃ ነች። ምንም አይነት reliable የቱሪዝም ስታቲስቲክስ አለ ብዬ አላስብም። እኔ በራሴ በኩል እንግዲህ በዚህ ምናልባት ሊያከራክር ይችላል። ግን ለምንድን ነው እሱ ቱሪዝም መረጃ መሰረታዊ የሚሆነው ቱሪዝም ውስጥ? For that matter መረጃ የትኛውም ሴክተር ውስጥ በጣም አስፈላጊ ነው። ምክንያቱም መረጃ የት እንዳለን፣ ወዴት እንደምንሄድና እንዴት እንደምንሄድ የሚነግረን ስለሆነ አንድ መስሪያ ቤት ወይም አንድ ድርጅት ወይም አንድ ሀገር የት እንዳለች ካላወቀች፣ ወዴት እንደምትሄድ ካላወቀች፣ እንዴት እንደምትሄድ ካላወቀች ምንም በቃ ዜሮ ነው። ስለዚህ መረጃዎች ደግሞ ይሄን ትልቅ ጥያቄ ይመልሳሉ። ስለዚህ ችግራችንን አናውቀውም። ስለዚህ ምን ፕላን ማድረግ እንዳለብንም አናውቅም ማለት ነው። ችግራችንን ስናውቅ ለችግሩ የሚጠቅም መፍትሄ ለማድረግ ፕላን እናዘጋጃለን። ያ ፕላን እየተቆረጠ በወር፣ በ3 ወር፣ በ6 ወር እየተባለ መተግበሩ እየተገመገመ ይሄዳል። ስለዚህ እኛ ያ የለንም። ስለዚህ ችግራችን ራሱ ምን እንደሆነ አሁን የሚጠናው ጥናት ራሱ ownership ኖሮት ሰው ወስዶት ይሄ የኔ ነው ብሎ ከዛ ጥናት ላይ እንኳን የመጣው recommendation ወስዶ ወደ ተግባር የሚቀየርበት አቅም ያለ አይመስለኝም። እኔ ትልቁ ችግራችን ያ ነው። ኢትዮጵያ የቱሪዝም መረጃ ቋቷን ማደራጀት አለባት። ቱሪዝም ያገኘችው ጥቅም አሁን ለምሳሌ ምን ይባላል? ቱሪዝም 3 ቢሊዮን ዶላር generate አድርጓል ይባላል። ግን really ነው አይደለም። Okay፣ ቱሪዝም generate አድርጓል። In actual terms, in actual facts ቱሪዝም የሚለው አገልግሎት እቺ አገር ውስጥ ገብቶ ቱሪስቶች የሚገዟትና ምን የሚሏት ነገር ትልቁ 400 ሚሊዮን ዶላር ነው። ሌላው Ethiopian Airlines የሚያስገባው ነው። Okay፣ እሱም የቱሪዝም ዘርፍ ነው፣ ግን ተለይቶ መቅረብ መቻል አለበት። እዚያ ምን ያደርገናል? እይታችንን ያንሻፍፈዋል። ኦ ቱሪዝም ይህን ያህል ያመጣል ለካ ምናምን ይልና ብዙ ችግር ይሆናል። ስለዚህ በጣም focused ሆነን ማየትና ያንን ምንድነው ጥረታችን ብለን ማሰብ አለብን። እንዴት ነው የምናደርገው ይሄን ጥረት? ከሌሎችስ ምን እንማራለን? Sometimes don't have to reinvent the wheel፣ ያለውን ነገር ትላት ትችላለህ። ስለዚህ የቱሪዝም መረጃ ወይም ስታቲስቲክስ እንግዲህ ስንኖር ነው። እውነት ለመናገር እኔ ራሴ ከ20 ዓመት በላይ ነው እዚህ ሴክተር ውስጥ ያለሁት። እኔ ከመጣሁ ጀምሮ፣ መጥቼ የኢትዮጵያን ቱሪዝም ከተቀላቀልኩ ጊዜ ጀምሮ የቱሪዝም ስታቲስቲክስ እያልን እንጮኻለን። ግን እስከዛሬ ያልወጣ ነው ዳገት እሱ ነው። እስከዛሬ ድረስ እርግጥ ጅምሮች አሉ ተብሏል። ይሄ ሳተላይት tourism satellite account የሚባል ነገር ተጀምሯል ይባላል። ግን እስካሁን የት እንዳለ አናውቅም። ግን we need it። ያ ከሌለ ምንም ስራ መስራት አንችልም።
ምንድን ነው እሱን ለማድረግ ያዳገተው? ያንን ነገር ለመስራት ምንድን ነው የከበደው? ምንድን ነው ችግሩ?
በእውነት ይሄን እንግዲህ የቱሪዝም መስሪያ ቤቱ ነው መመለስ ያለበት፣ ምክንያቱም actually ስራው ላይ ያሉት ሰዎች። እኔ ግን እኛ በነበርንበት ጊዜም ተቀጥሬ ሰርቼ አውቃለሁ ለባህልና ቱሪዝም ሚኒስቴር። እኔ በነበርኩበት ጊዜም ከወጣሁ በኋላ በተለያየ አጋጣሚ ስንገናኝ ነው ይሄን advice እንሰጣለን፣ ግን አልተቻለም። እንግዲህ አንድ የቸገራቸው ነገር ሊሆን ይችላል። እኔ for me ግን ያለዛ መንቀሳቀስ በእውር ድንብር መሄድ ነው፣ ምንም ማምጣት አይቻልም። እና ይሄ ሁሉ የምንላቸው ችግሮች በሙሉ አሁን ስለ የተማረው ሰው ኃይል እንበል፣ ምክንያቱም አሁን ብዙ ብለናል ባለፈው ተገናኘን ጊዜ፣ እሱ እንዴት ነው allocate የምናደርገው፣ ምን ያህል እንደሚያስፈልገን ራሱ ፕላን ማድረግ አለብን። በየትኛው ደረጃ በማኔጀር ደረጃ ነው? በ front line ደረጃ ነው? የት ቦታ ነው ማን የሚያስፈልግ፣ ምን ያህል የሚያስፈልግ? ይህን ሁሉ ዩኒቨርሲቲዎቻችን ተቀራርበን መስራትና ፕላን ማድረግ አለብን። ይህንን ራሱ ሆቴሎቻችን ስንት ሆቴል ያስፈልገናል? ምን አይነት ሆቴል ያስፈልገን በየደረጃው ይሄንን ሁሉ ፕላን ማድረግ ያስፈልገናል። አለበለዚያ ሁሉ ሆቴል ሆኖ ገንዘብ እኮ waste እያደረግን ያለ ነው እኮ። ይሄ opportunity cost የሚሉ ነገር አለ። ሌላ ቦታ invest ብናደርገው ምን ሊያመጣን ይችላል የሚለውን እንኳን አናየውም። ስለዚህ ፕላን ማድረግ በጣም important ነው። ግን ይሄ planning ከመረጃ ውጭ ሊሆን አይችልም። ሌሎች ሀገሮች እኮ እኔ እድል ገጥሞኛል። ታይላንድ የሚባል ሀገር ሄጄ ነበረ ለ training። አስገራሚ ነው። ፕላን እንኳን የሚጀምሩበትን ጊዜ ያውቁታል። ልክ እኛ ሀገር አሁን ፕላን የሚጀምረው ወይ ሰኔ ነው ወይ ግንቦት ነው የሚጀምረው። እነሱ ግን plan brainstorming season የሚባል አላቸው። ገና ልክ ግማሽ እንደደረሱ፣ የዓመቱ ግማሽ እንደደረሰ ለሚቀጥለው ዓመት ፕላን ለማድረግ ለቅመው ይይዛሉ ብዙ ነገር። እና ብዙ የምንማረው ነገር አለና እኔ ትልቁና ዋና መፈታት የሚገባው የቱሪዝም መረጃ ነው። ያን ከፈታን ሌላውን ደረጃ በደረጃ ማቃለል እንችላለን ባይ ነኝ።